የልብ በሽታ ገዳይ ከሚባሉት ውስጥ በምድብ አንድ ላይ ይገኛል። ለልብ በሽታ መንስኤ ከሚሆኑት ውስጥ ከፍተኛ የደም ግፊት፣ የኮሌስትሮል መጠን መጨመር፣ የስኳር በሽታና የደም መርጋት ዋነኛ አጋላጭ መንስኤ ናቸው። ታዲያ በዚህ ቪዲዮ የልብ ጤናን የሚያሻሽሉ 10 ምግቦችን የማቀርብላችሁ ይሆናል። ውድ የሶዲቲዩብ አድማጮቻችን፣ በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ ከሻይ ብንጀምር አረንጓዴ ሻይ ወይንም green tea ን እናገኛለን። አረንጓዴ ሻይ ለልብ ጤና የሚጠቅም polyphenol የሚሰኝ antioxidant ይዟል። ይህ antioxidant የ free radical ክምችትን በማስቀረት የሴሎች ውድመትን በከፍተኛ ሁኔታ ይከላከላል። እንዲሁም የጸረ እብጠት ባህሪ ይዟል። ከሁሉም በላይ አረንጓዴ ሻይ ለልብ በሽታ መንስኤ የሚሆንን የመጥፎ ኮሌስትሮል ወይንም LDL bad cholesterol ጭማሪ ይቀንሳል። በዚህም አረንጓዴ ሻይ ለልብ ጤና ተመራጭ ነው። ስለዚህ ሆቴል ስትገቡ ምርጫችሁ green tea ይሁን። ሁለተኛ፣ ነጭ ሽንኩርት። ነጭ ሽንኩርት ለልብ በሽታ አጋላጭ መንስኤ የሚሆኑትን በመከላከል የልብ ጤናችሁን ይጠብቃል። ለምሳሌ በያዘው allicin በሚሰኝ compound አማካኝነት የሚከተሉትን ጥቅሞች ይለግሳል። የመጥፎ ኮሌስትሮል ጭማሪን ይቀንሳል። የሰውነት መራዜን ይከላከላል። እንዲሁም ከፍተኛ የደም ግፊትን ያስቀራል። የመጥፎ ኮሌስትሮል ጭማሪና ከፍተኛ የደም ግፊት ዋነኛ የልብ በሽታ አጋላጭ መንስኤ ናቸው። ስለዚህ ለልብ በሽታ አጋላጭ መንስኤዎችን በመከላከል የልብ ጤናችሁን ለመጠበቅ ይረዳል። ሶስተኛ፣ አቮካዶ። አቮካዶ በ monounsaturated fat የበለጸገ ሲሆን የኮሌስትሮል መጠንን ይቀንሳል። እንዲሁም የልብ በሽታ ተጋላጭነታችሁን ይዋጋል። ከምንም በላይ አቮካዶ በፖታሲየም የበለጸገ ነው። ፖታሲየም ደግሞ ከፍተኛ የደም ግፊትን ለመቆጣጠር ይረዳል። እንዲሁም የሶዲየም መጠንን በሰውነት ውስጥ ለማመጣጠን ይረዳል። ስለዚህ አቮካዶን በመመገብ ከፍተኛ ደም ግፊትን በመከላከል የልብ ጤናችሁን መጠበቅ ትችላላችሁ። አራተኛ፣ የወይራ ዘይት። ጤናማ ምግብን መርዛም ሊያደርጉ ከሚችሉት አንዱና ዋነኛው የምትሰሩባቸው የዘይት አይነት ነው። Vegetable oil የሚሰኙትና በብዛት የምንጠቀምባቸው ለጤናችን ጎጂ ናቸው። ነገር ግን የወይራ ዘይት ለጤና እጅግ ተመራጭ ነው። ይህን ዘይት ሲያሞካሹት ወርቃማው ወይንም አመለሸጋው ዘይትም እያሉ ይጠሩታል። ይህ ዘይት በሜዲትራኒያን አካባቢ የሚኖሩ ሀገራት በደንብ ይመገቡታል። ከፍተኛ antioxidant ስለያዘ ስር የሰደደ የሰውነት እብጠትን ይከላከላል፣ የልብ በሽታን ይዋጋል። እንዲሁም ከልብ በሽታ ጋር ተያይዞ የሚፈጠር የመሞት አደጋንም በከፍተኛ ሁኔታ ይቀንሳል። ስለዚህ የልብ ታማሚዎች የምታበስሉበት ዘይት የወይራ ዘይት እንዲሆን ይመከራል። ሶስት አይነት የወይራ ዘይት ያለ ሲሆን extra virgin olive oil የሚሰኘውን ተጠቀሙት። አምስተኛ፣ ቅባታማ ዓሳ። ከባህር ምግቦች ውስጥ ቅባታማ ዓሳዎችን መመገብ ለልብ ጤና በጣም አሪፍ ነው። ቅባታማ ዓሳ ከሚሰኙት ውስጥ tuna፣ sardine፣ salmon እና mackerel ይገኛሉ። ቅባታማ ዓሳዎች በ omega 3 fatty acid የበለጸጉ ናቸው። Omega 3 fatty acid የ triglyceride መጠንን፣ የመጥፎ ኮሌስትሮል ጭማሪንና ከፍተኛ የደም ግፊትን ዝቅ ለማድረግ ይረዳል። በዚህም በልብ በሽታ እንዳትጠቁ ይረዳችኋል። የልብ ታማሚ እንኳ ብትሆኑ በልብ በሽታ የመሞት ዕድላችሁን ይቀንሳል። ስለዚህ በሳምንት ሁለት ሶስቴ ቅባታማ ዓሳዎችን መመገብ በጣም አሪፍ ነው። ስድስተኛ፣ እርድ። ወደ ቅመሞች ስንመጣ እርድ ለልብ ጤና ወሳኝ ጥቅሞችን ይለግሳል። እርድ curcumin የሚሰኝ ኃይለኛ ውህድ ይዟል። ይህ ታምረኛ ቅመም በያዘው curcumin አማካኝነት የልብ በሽታን ለመቀልበስም ይረዳል። ምክንያቱም curcumin በልብ ላይ የሚገኙ የደም ቧንቧዎች እንዳይዘጋጉ ያደርጋል። እንዲሁም የደም መርጋትን ይከላከላል። በዚህም በልባችሁ ላይ የሚገኙ የደም ቧንቧዎችን ያጸዳል። ደም እንደ ልብ እንዲንሸራሸር ያደርጋል። ሰባተኛ፣ ቲማቲም። ለቲማቲም ደማቅ ቀለም የሰጠው lycopene የሚሰኝ antioxidant ነው። ይህ antioxidant በ free radical ኦች ምክንያት የሚፈጠርን የሴሎች ውድመት ይከላከላል። እንዲሁም የጸረ እብጠት ባህሪ ይዟል።
የሴሎች ውድመትና የሰውነት እብጠት ደግሞ የልብ ድካም ተጋላጭነትን ይጨምራሉ። ቲማቲም እኚህ ሁኔታዎች ስለሚከላከል ተመራጭ እንዲሆን አድርጎታል። በተጨማሪም ቲማቲም የደም ውስጥ ጠቃሚ ኮሌስትሮል ለመጨመርና ጎጂ ኮሌስትሮልን ለመቀነስም ይረዳል። በደም ቧንቧዎች ውስጥ የጎጂ ኮሌስትሮል ክምችት ሲኖር ለልብ በሽታና ለስትሮክ ትጋለጣላችሁ። ስለዚህ ቲማቲም ለልብ በሽታ አጋላጮችን በመከላከል የልብ ጤናን ይጠብቃል። ታዲያ የጣሳ ቲማቲም ምርቶችን እንዳትጠቀሙ፣ ምክንያቱም በጣሳ የሚሸጡ የቲማቲም ውጤቶች በርካታ የጎንዮሾች አላቸው። ስምንተኛ፣ ጥራጥሬ። አሳ የማታገኙ የሚከተሉት ጥራጥሬዎች ጥሩ የ omega 3 fatty acid ምትክ ይሆናሉ። ተልባና chia seed። ተልባና chia seed በ fiber ና በ antioxidant ም የበለጸጉ ናቸው። በዚህም የሰውነት እብጠት የሚያመጡትን ይቀንሳሉ፣ ከፍተኛ የደም ግፊትን ይከላከላሉ፣ እንዲሁም የኮሌስትሮል ጭማሪን ለመቆጣጠርም ይረዳሉ። በተጨማሪም ለልብ በሽታ መንስኤ የሚሆነን የደም ውስጥ የ triglyceride መጠን ዝቅ ለማድረግም ይረዳሉ። ልክ እንደ ተልባና chia seed ሁሉ የለውዝ ዝርያ የሆኑት almond ና walnut ም ለልብ ጤና ጠቃሚ ናቸው። ማግኒዚየም፣ copper፣ fiber እና ሌሎች ለልብ ጤና የሚጠቅሙ ቫይታሚኖችና ማዕድናት ይዘዋል። የልብ ደም ቧንቧዎችን ለማጽዳት ይረዳሉ። በሌላ በኩል ከጥራጥሬ ውስጥ ቦለቄና ምስርም ለልብ ጤና አስፈላጊ የሆኑ ልክ እንደ ማግኔዚየም ያሉ ማዕድናትን ይዘዋል። ዘጠነኛ፣ አረንጓዴ ቅጠላማ ተክሎች። አረንጓዴ ቅጠላማ ተክሎች ለልብ ጤና ተመራጭ ምግብ ናቸው። ምክንያቱም ለልብ የሚጠቅሙ ማዕድናት፣ ቫይታሚንና አንቲኦክሲዳንቶችን ይዘዋል። ከምንም በላይ nitrate ስለያዙ የደም ቧንቧዎች ዘና እንዲሉ በማድረግ ከፍተኛ የደም ግፊትን ይከላከላሉ። በዚህም የልብ በሽታ ተጋላጭነታችሁን ይቀንሳሉ። አረንጓዴ ቅጠላማ አታክልቶች ከሚሰኙት ውስጥ ጥቅል ጎመን፣ ቆስጣ፣ ብሮኮሊ፣ asparagus ወይንም የሴት ቀስት፣ አበባ ጎመን፣ spinach እና የመሳሰሉትን መጥቀስ ይቻላል። 10ኛና የመጨረሻው እንጆሪ። Blueberry እና strawberry የደም ቧንቧዎችን ለማስፋትና ከፍተኛ የደም ግፊትን ለመቀነስ ይረዳሉ። እንጆሪ ፋይበር፣ ፖታሲየም፣ ቫይታሚን ሲ፣ folate እና አንቲኦክሲዳንቶችን ይዟል። በጥቅሉ እንጆሪ ለልብ ጤና ተመራጭ ነው። ውድ የሶዲቲዩብ አድማጮቻችን፣ ለልብ ጤና የሚጠቅሙ 10 ምግቦች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመጀመሪያ እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበታችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ። ይህም ቪዲዮ ከወደዳችሁት like በማድረግ ለሌሎችም እንዲደርስ share አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ቸር ቆዩን።